ወንጂ ሆስፒታል። በዚህ በታሪካዊው ወንጂ ሆስፒታል ውስጥ
እናት አባት የለኝም። በአደራ መልክ ለሰው ተሰጥቼ አደራ የምታሳድገኝ እናት አለች እንደ እናት እና እሷ በጉሊት ምናምን ቸርችራ ነው የምታኖረኝ።
አሳዳጊ እንትን የቤት እመቤት ነች። አሁን አረቄ ምናምን ነው የምንሸጠው፣ በዛ ነው የምንተዳደረው።
ነገሮችን አብሮ ሆኖ ማየት በጣም የሚከብዱ ነገሮች አሉና ለምሳሌ transportation እንኳን አጥተው መድኃኒታቸውን በአግባቡ እንዳይወስዱ የሚያቋርጡ፣ እዚህ ከመጡ በኋላ መመለሻ ስለሌላቸው እያንዳንዳችን የተቻለን የትራንስፖርት አዋተን ራሱ የምንሰጣቸው እንደዚህ የሚሉ ሰዎች አሉና በተለይ በተለይ ደግሞ ህጻናቱና በጣም አዛውንት በጣም ትልልቅ ሰዎች በጡረታ ላይ ሆነው ያሉ ሰዎች አሉና ትንሽ ያሉበት ሁኔታ ያሳዝናል በጣም።
በጣም አንዳንድ ህጻናት አምስት መድኃኒት የሚወስድ አለ፣ ስድስት መድኃኒት የሚወስድ አለ። በምን እንውሰድ ብለው ሁሉ ያስጨንቁኛል፣ እየመጡ ያናግሩኛል። ምን በልቼ በባዶ አፌ ልውሰድ ሁሉ የሚለኝ ታካሚ አለ።
ውድ የቅዱስ ዮሐንስ በጎ አድራጎት ማህበር አባላት ቤተሰቦች በሙሉ፣ እዚህ ወንጂ ሸዋ ስኳር ፋብሪካ አካባቢ የሚኖሩ በኤችአይቪ ኤድስ ቫይረስ ምክንያት የተጎዱ ህፃናት እና ወላጆችም ጭምር በብዛት ይገኛሉ።
እና አንዳንዴ ምንም ከሌለ በባዶ ሆድ ምናምን መድኃኒት ወስዳለሁ። የዳቦ መግዣ እንኳን ካገኘች ሰርታ በዳቦን ጎርሼ እሱ ምናምን እማራለሁ።
ከኢኮኖሚም አንጻር ያው ዩኒቨርሲቲ ላይ ከሚያስፈልጉ ነገሮች አንጻር እሱ ያስቸግረኛል ብዬ አስባለሁ። አሁንም ሙሉ ሙሉ ትምህርት ላይ ትኩረት እንዳላደርግ ያው የእናቴም በተደጋጋሚ መታመም እሷም በዚህ positive ስለሆነች ያው እሱ ነገር ያው ሙሉ ሙሉ ትኩረቴን ትምህርቴ ላይ እንዳላደርግ ያው እስከዛሬ ተጽዕኖ እያደረገብኝ ነበር እና ያው ይቀጥላል ብዬ አስባለሁ። እንግዲህ ያው
እዚህ ታሪክ ውስጥ ትልቅ አሻራ አሳርፎ እነዚህን ህፃናት ህልማቸው እንዲሳካ አድርጎ ለወገን፣ ለቤተሰብ፣ ለሀገር እንዲጠቅም ማድረግ ትችላላችሁ።
ምን ለመሆን ነው ፍላጎት?
ያው ሕክምና ላይ ነው መማር የምፈልገው።
ሰዓሊ።
ስለምታግዙ
እናመሰግናለን።